አርትስ ቴሌቪዥን የምዕራፍ ፕሮግራም ተከታታዮች እንደምናላችሁ። ዛሬ በክፍል 3 ከፕሮፌሰር ዳንኤል ካሳሁን ጋራ ሙያውን አስመልክቶ የመሬት ላራሹ መሬት ላራሹና ተያያዥ ጉዳይ በሆነው እንደ ኢትዮጵያ አይነት እንግዲህ ከ80% በላይ የአገሪቷ ነዋሪ ሕዝብ ግብርና የሚተዳደር፣ ወደ 34.5 በላይ የኢኮኖሚ አስተዋጽኦ ያለው ከፍተኛ ሴክተር በመሆኑ፣ የስራ ዘርፍ ብቻ አይደለም፣ የእርሻ የግብርና ዘርፍ የኢኮኖሚው heartbeat በመሆኑ የ survival ም ዋና መሰረቱ ስለሆነ በዚህ ላይ አንስተን ብዙ ነገሮችን እንወያያለን። ዳኒ፣ እንግዲህ እንደተለመደው ውድ ጊዜህን ሰውተህ ይህንን ፕሮግራም ለመሳተፍ በመምጣትህ በውድ ሰዓትህ በሚሊዮን በሚቆጠሩ የአርትስ ቴሌቪዥን ተመልካቾች እንዲሁም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀና በአርትስ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርብልሃለሁ።
እኔም እድሉን በድጋሚ ስላገኘሁኝ እጅግ በጣም አመሰግናለሁኝ።
በነገርህ ላይ ባለፉት ሁለት ክፍል በመሬት ላራሹ ላይ ባቀረብናቸው ፕሮግራሞች ጥሩ አስተያየት እየተሰጠና ተመልካቾቻችን አንድ ትርፍ ነገር እንዳገኙበት ብዙ አስተያየቶች ሰጥተውናል። እንደዚህ ተመልካቾችን የሚያረካ፣ ለተመልካቾች አንዳች ነገር ዋጋ በሚጨምር ነገር ላይ መወያየት፣ እኔም እንደ ጋዜጠኛ አንተን ሳቀርብ አንተም እንደ አንድ ኢትዮጵያዊ ጎልማሳ ምሁር በዚህ ነገር ላይ መሳተፍ ሁለታችንም የዜግነት ግዴታችንና የሙያ ኃላፊነታችን እንደተወጣን የሚቆጠር ነው። በዛም ላይ ተመልካቾቻችንም ቢሆን እንደ አንድ ጥሩ sensible ተመልካች ጥሩ ነገር ሲቀርብላቸው ይህን ጥሩ ነገር አጣጥመው አስተያየታቸውን መስጠታቸውም የበለጠ የሚያነቃቃና ሞራል የሚሰጥ ነገር ስለሆነ ይህንንም እንደ እግረ መንገድ ብዬ ላልፍ ነው። ዳኒ፣ እንግዲህ የእርሻ ምርምር ኢንስቲትዩት በኢትዮጵያ ከተቋቋመ በፈረንጅ 1966 ዓ.ም ነው። ዛሬ 59ኛ ዓመቱ ነው። በሚቀጥለው በ2026 የ60ኛ ዓመት የአልማዝ ኢዮቤልዩን ያከብራል። የግብርና ምርምር ኢንስቲትዩት ለኢትዮጵያ ግብርና መሻሻል፣ የገበሬው ሕይወት እንዲለውጥ ምን ነገር አስተዋጽኦ አድርጓል? በዚህ እንጀምርና ከመሬት ላራሹ ጋር ቀጣዩን እናያለን።
እሺ፣ ጥያቄው መሰረታዊ ጥያቄ ነው። ምክንያቱም ይሄ ትልቅ እና አንጋፋ የምርምር ተቋም በርካታ ዘርፎች ግብርናን በተመለከቱ ምርምሮችንና ከምርምር የሚገኙ ውጤቶችን ደግሞ ወደ ገበሬው በማስረጽ ከፍተኛ እንቅስቃሴ እያደረገ ተቋም እንደሆነ ነው እንግዲህ የምንገነዘበው። አንድም ያው ከሀገራችን ከሚገኙ ከዩኒቨርሲቲ በተለይም ከሀሮማያ ዩኒቨርሲቲ የተመረቁ ምሁራን ናቸው። ሌላም ደግሞ በህንድም በአሜሪካም በአውሮፓም በተለያየ ስፍራ ልምድን ቀስመው መጥተው አገራችንን ሲያገለግሉ የቆዩ ሰዎች በአዝርዕት፣ በእንስሳት፣ በምህንድስና፣ በተለያዩ የተሻሻሉ ዝርያዎችን በማመንጨት፣ ምርታማ የሚሆኑ ዝርያዎችን በማመንጨት፣ ድርቅን መቋቋም የሚችሉ፣ እንደዚሁም ደግሞ ተባዮችን መቋቋም የሚችሉ የተለያየ ዘርፍ ያላቸውን። ግብርና እንግዲህ ውስብስብ ነው፣ ሰፊ ነው። ከአፈር ጥበቃ ጀምሮ እስከ አዝርዕቱ እስከ እንስሳቱ እና ሌሎች በርካታ ጉዳዮችን፣ ሌላው ቀርቶ እስከ storage፣ ማለት storage ውስጥ ከገባ በኋላ የሚባክነው ራሱ የእህል percentage ኡ በጣም ከፍተኛ በመሆኑ ያን Post harvest፣ አዎ፣ በዛ የሚባክነውም ራሱ በጣም ከፍተኛ ስለሆነ መጠነ ሰፊ የሆነ እንቅስቃሴ ያደርጉ ያሉበት ሰዎች ናቸው።
Post harvest loss ማለት ነው። Post
የዳበረ በከፍተኛ ደረጃ በትልቅ የአመራር ችሎታ ባላቸው ሰዎች ሲመራ የቆየ ነውና ይህን መሰል ተቋም በኢትዮጵያ ውስጥ በጣም ጎልቶ መገኘቱና እንዲበረታታ መደረጉ በጣም አስፈላጊና ሁላችንም በናፍቆት የምንጠብቀው ነው። የተሻለ ስራ እንዲያበረክትልን።
እስቲ እንግዲህ በ1966 ሲቋቋም ይሄ የግብርና የእርሻ ምርምር ኢንስቲትዩት በወቅቱ በጣም በተወሰኑ ውስን ቦታዎች ላይ ነው፣ የምርምር ጣቢያዎች ላይ ነው ፕሮግራሙን የጀመረው። የቀዳማዊ ኃይለሥላሴ መንግስት እንግዲህ ይሄንን ነገር እርሻውን ለማዘመን ብዙ ነገር ካደረጋቸው ጥረቶች አንዱ ይሄ ነው። ምናልባት የመሬት ላራሹ አዋጅ አርቃቂዎች በጊዜው ይሄንን ድርጅትና ግብአቱን እሱ ከ8 ዓመት በኋላ ነው የመሬት ይዞታ ሚኒስቴር በ58 ነው የተቋቋመው። Almost ተቀራራቢ ጊዜ ነው የተቋቋሙት ማለት ይቻላል። እና ምን አስተዋጽኦ ሊኖረው ሲገባ የእሱን ግብአት አልወሰዱትም ወይ? የመጀመሪያው ነገር መሬትንም በሚመለከት ያጠናው ጥናት እንደው ለዚህ economic aspect ኡን፣ production aspect ኡን እንደው ማየቱ፣ አሁን ያኔ 10 ሄክታር ይሰጥ ነገር ሲባል ባለፈውም እንደተነሳ ነው በደቡብና በሰሜን የነበረው ነገር ሆኖ ይሄ የዚህ መስሪያ ቤት ግብአት መጠቀም የአዋጁን እንደው አቅጣጫና ተግባራዊነት ወይም ጠቀሜታውን ሊያጎላው ይችል ነበር።
በትክክል፣ ምክንያቱም የእርሻ ምርምሩ በተለያየ agro ecology በኢትዮጵያ ውስጥ የሚገኙ ስፍራዎች ላይ ነው የ experiment የሚያካሂደው። ከዛ የሚሰበስባቸው መረጃዎች ባልተቋረጠ መልኩ የተደራጁ የተለያዩ መረጃዎችን ለማመንጨት የሚያስችሉ ኔትወርክ እንደነበረው ነው የምንገነዘበው። ሆኖም ግን አዋጁ በሚዘጋጅበት ጊዜ እኔ እንግዲህ አንድ ልብ ያልኩት ነገር መጠነኛ የእርሻ ባለሙያዎች ተሳታፊ ቢሆኑም በከፍተኛ ደረጃ በ leadership ላይ አዋጁን በማዘጋጀት መሬቱን በመወሰን ላይ የህግ ባለሙያዎች ናቸው አሻራቸው more ጎልቶ የታየው ብዬ ገምታለሁኝ። አንድ ያን የህግ ባለሙያዎች ናቸው።
Absol
ጥቂት የእርሻ ተመራማሪዎችም እንትን ለማለት ሞክረው ነበረ፣ አስተያየት ለመስጠት ሞክረው ነበረ። በሚያሳዝን መልኩ እንደውም አንዱ መሪ የነበሩ ሰው ፕሮፌሰር አለማንተ እንደነገረን እንደውም ተገለዋል somewhere፣ እና ኮሎኔል መንግስቱ ለውጭ ሀገሮች ያልተገባ መረጃ ሰጥቶብኛል እና ክዶናል የሚል አይነት ክስ ነው መሰለኝ ያቀረበበት። በኋላ ነው ፕሮፌሰር አለማንተም መሞቱን ቆይቶ ያተረዳው እና ጠፋ ተብሎ ነው የተወራው ያ ዶክተር። እና እንግዲህ በመጠን ልዩነት ነው፣ ይሄን ያህል ይሁን 10 አንድ ጋሻ ይሁን በሚል minor የሆነ ስህተት እንኳን tolerate መደረግ ስላልተቻለ ይመስለኛል መንግስት አቂሞ እሳቸውን ሊል የቻለው። እና እርግጥ ነው እንግዲህ እነ ካዱም ቢሆኑ፣ ለምሳሌ ጭላሎ እርሻ ልማት በሚባል ውስጥ የሚሰሩ ሰዎችም ቢሆኑ ከግብርና ምርምሩ ጋር እጅና ጓንት ሆነው ይሰሩ የነበሩ ስለነበረ፣ ተመጋጋቢ የነበረ መረጃም ስለነበራቸው፣ ጭላሎ ውስጥ የነበሩ ሰዎች ደግሞ እኛንን እንደውም መረጃ ሁሉ የሰጠነው ብለው ያወራሉ እና ያንንም ተገንዝበናል። እና በቀጥታም ይሁን በተዘዋዋሪ credit ሲሰጠውም ተሰጥቶትም ይሁን ሳይሰጠው የእርሻ ምርምር የተለያዩ መረጃዎች እንደነበሩት ልንክድ አንችልም።
አመሰግናለሁ። አዎ፣ ጥሩ ነገር ነው የተነሳው። ምናልባት እንግዲህ የአብዮት ወቅት በመሆኑ እንዳልከው በአዲስ አበባ ዩኒቨርሲቲ በግንባር ቀደም እንደ አንጋፋ ተቋምነቱ እዛ ውስጥ የነበሩ ተማሪዎች የፖለቲካ ጥያቄውን ነው ለመመለስ የተሞከረው፣ የመሬት ላራሹ ጥያቄ። ሁለተኛም የመሬት ይዞታ ሚኒስቴርም ዊስኮንሲን ዩኒቨርሲቲ ሄደው ፕሮፌሰር አለማንተ ገብረስላሴ፣ ጣዕመ በየነ እና ጋሽ ዘገየ አስፋው እዛ መማራቸው ሁሉ የራሱ አንድ ተጽዕኖ አለው። ከዛስ በኋላ ደርግ ለምሳሌ ይሄን implement ለማድረግ በኋላ እንደምታስታውሰው አሁን አርዱ ሆኖ ተለውጦ ነበር የአሩሲ የገጠር ልማት ድርጅት ከጭላሎ Agricultural Development Unit፣ ዋዱ ነበረ፣ ወላይታ Agricultural Development Unit ነበር። እነዚህ የምርጥ ዘር ድርጅት፣ የእርሻ ሰብል ገበያ መቋቋም፣ እነዚህ ሁሉ ነገሮች ባለፉት ጊዜያት ውስጥ ይህንን ነገር አጣጥሞ ለመያዝና በየስርዓቱ ልናየው ብንሞክር ለምሳሌ ደርግ ከዚህ advantage ወስዷል ወይ? የመጨረሻው የደርግ የእርሻ ምርምር ተቋም ብዙ ስራ የሰሩ ዶክተር ስሜ ደበላ በጣም ተሸላሚው፣ በኢህአዴግ ጊዜም የግብርና ሚኒስትር ዴታ የነበሩት እነ አቶ አበራ ደሬሳ በዚህ በዘንጋዳና ማሽላ ላይ ያጠኑ ሰዎች አሉና እስቲ ይሄንን አጋጣሚውን ተቃጠለብን ብለን እናስበው። መንግስት ወይንስ በምንም አቅጣጫ ስለ ገበሬው እያወራ ለሁሉም ለሶስቱም መንግስታት መሬት ነው የ power political base ኣቸው እና እስቲ በሱ ላይ አስተያየትን ስጠኝ።
በጣም ጥሩ ጥያቄ ነው። እንዳው ከአዋጁ እንነሳ። አዋጁ ሲመጣ ሁለት አይነት philosophical thinking ነበሩ፣ የአመለካከት ልዩነት ነበሩ። ምርታማነት ይደግ ወይንስ ፍትሐዊነት ይንገስ የሚል ሁለት የተለያዩ school of thought ነበሩ። መሬት ላራሹን ጎልቶ በመጨረሻ ላይ አሸናፊ የሆነ ወጣው equality የሚለው ነው። ምርታማነቱ ተትቶ፣ ምርታማነቱ ብዙ ጊዜ የ agricultural expert ኦች ምርታማነት ላይ ነው የሚያተኩሩት። ምክንያቱም professional ናቸው። ምርጥ ዘር፣ ምርታማ የሆነ የአስተራረስ ዘዴ ሌሎችን ተጠቅሞ productivity እንዲጎለብት የሚያስችል አካሄድ ነው እና ያ ታፍኗል። የፖለቲካ ቅድም እንደጠቀስከው አንተም የፖለቲካው ቃና ነው ጎልቶ እንዲወጣ የተደረገው በመሬት አዋጁ ላይ። እና ይሄ equality ወይም equity የሚባለው issue ነው ተጭኖት የቆየው እና ለእርሻው አለማደግም አንድ የራሱ የሆነ አስተዋጽኦ ያደረገ ይመስለኛል። አንድ በንጉሱ ዘመን ከነበረው የመሬት productivity የምርታማነት በደርግ ጊዜ የነበረው አሽቆልቁሎ በ50% ቀንሷል ምርታማነቱ፣ በቀጥታም ይሁን በተዘዋዋሪ በነበሩ impact ኦች ምክንያት። ይሄ አንድ ራሱ የተቻለ ነው። በንጉሱ ጊዜ በጣም በቃ ሊበረታታ የሚገባው አንድ ጉዳይ ምንድን ነው? Expert ኦች የፖለቲካ ወገንተኝነታቸው ሳይመረመር፣ ለእኔን አቋም አራምዱ ወይም አታራምዱ ሳይባሉ በነፃነት ፖሊሲ የመንደፍ፣ technical በሆነ issue ሳይንስ ላይ based ሆነው fact ላይ መስክ ላይ ሄደው መረጃን በመሰብሰብ በማቀናጀት ከዛ በኋላ ለፖሊሲ ግብዓት የሚሆኑ መረጃዎችን ማስቻል የሚችል ተቋም እንዲመሰረቱ ተፈቅዶላቸው ነበረ። ይሄ ትልቅ ትልቅ ነገር ነው። መጨረሻ ላይ ተሳክቷል አልተሳካም የሚለው ሳይሆን ያንን አይነት ነገር ከዛ ወዲህ አላየነውም። በደርግ ጊዜም ባለፈውም አንስተነዋል። አሁንም የለም። ያ ነው ግን ድክመት ነበረው። የገበሬው በተለይ በአሰቃቂ ሁኔታ የነበረውን እንትን ብዙም አልተመለከተም። ፍጥነቱ፣ የእርሻው ፍጥነት ለምሳሌ mechanization በሚከናወንበት ጊዜ በዛ መሀል የሚጎዱ ሰዎችም አልታዩም። አንድ ሁለተኛ፣ በንጉሱ ጊዜ አንድ ትልቅ እንደው avoid የማናደርገው ችግር የተከሰተው ምንድን ነው? የወሎና የትግራይ ረሃብ ትልቅ። Fast forward ወደፊት እንምጣ። በደርግ ጊዜ ደርግ መሬቱን ለህዝቡ አደረገ። በጣም ጥሩ ነው። Equalize አደረገ። ፍትሐዊነት ያው የነገሰ፣ ምርታማነቱን ሳይሆን ፍትሐዊነትን በሚያመጣ መልኩ መሬት አዋጁ ተደረገ። የተለያዩ የአፈር ጥበቃ፣ የደን ጥበቃ፣ እነዚህ ስራዎች ሁሉ በሰፊው እንዲከናወኑ አድርጓል። የደን ተከላ ሳምንት ሁሉ የሚባሉ ነበሩ። የተለያየ ሀገር ሄደው ቻይና ለኢትዮጵያ ጋር የሚቀራረብ አዝርዕቶ እንትን የዛፍ አይነቶች እንዲተከሉ በርካታ ጥረቶች ተደርገዋል። ምናልባት የአቶ ፋሲካ ሲደልል መጽሐፍን ብንመለከት እነዚህን ጥረቶች ዘርዝረውልናል እና ያንን ማየት ይቻላል። ነገር ግን ያው እንደተመለከትነው ደርግ ደግሞ ይዞት የመጣው አብሮ ይሄ የማህበራት፣ የ cooperatives፣ ከዛ በኋላ ደግሞ የተለያዩ አይነት መዋጮዎች፣ ገበሬውን ወገብ የሚሰብሩ የእርሻ ሰብል የሚባል ነገር ባለፈው ያላነሳነው ጉዳይ፣ ገበሬው በመንግስት በተመነለት ዋጋ እንዲሸጥና ከዛ በኋላ ደግሞ በሸጠው ዋጋ በወደቀ ገንዘብ ግብር እንዲከፍል ነው። በንጉሱ ጊዜ ለምሳሌ በእህል መልክም ይከፍል ነበረ ለባላባቱ ግብርን። እዚህ ግን አሁን በ cash ስለሆነ የጉዳት ጉዳት ነው። ገበሬው ለምሳሌ በኃይለ ሥላሴ ጊዜ እስከ 50% እስከ 75% ከገቢው ላይ እንዲገብር ይደረግ ነበር ተባለ። ያ ቀረለት ሲባል በደርግ ጊዜ 100 እጥፍ አገኘ ማለት ነው እኮ። 100% ህይወቱ ተቀይሯል ወይ? ምናልባት በደርግ በኃይለ ሥላሴ ጊዜ የተጠናው ጥናት ውሸት ነበረ ማለት ነው። እስከ 50 ድረስ አልነበረ የሚከፍል የነበረው ወይንስ በደርግ ጊዜ 100% አግኝቶ ሳለ ሌላ የሚዘርፈው አካል ነበረ ማለት ነው? ይሄ በጣም በጥልቀት ሊጠና የሚገባው ጉዳይ ነው።
መሰረታዊ ጥያቄ ነው፣ ሊጠና የሚገባው።
በጣም በጣም ትልቅ ጥያቄ ነው እና ደርግ ያው የራሱን ጥረቶች አድርጓል። በዛው ልክ ደግሞ ገበሬው ላይ ጫናውን በዛው አሳርፏል እና በዚህ ሁሉ መሀል ይሄ ለደን ተከላው እርሻው እንዲስፋፋ በተለይ በደርግ ጊዜ ከፍተኛ የሆነ ትኩረት ለእርሻው ሁሉ ለማድረግ ሞክሮ ነበር። ያው በተለያየ ምክንያት ውጥረቱ በግራም በቀኝም በርትቶበት የነበረ ቢሆንም እንደዛም ሆኖ ግን ያው እንደተመለከትነው ምርታማነቱ በከፍተኛ ደረጃ አሽቆልቁሎ ነበረ። ያ ይባስ ብሎ ሁለተኛው ዙር በጣም እንደውም ከወሎው ድርቅ በባሰ ሁኔታ በኢትዮጵያ ሰፊ ክፍላት ሀገራትን የሸፈነ ድርቅ ነው የመጣው፣ mass starvation።
አዎ፣
እና ይሄ ደግሞ ከፍተኛ ደረጃ በተለይ 10 ዓመት መሪ እቅድ የ10 ዓመት መሪ እቅድ ተብሎ ከታወጀ ገና 2 ዓመት ሳይሞላው ነው ይሄ ትልቅ አደጋ የመጣው እና ያ ነገር ተከስቷል።
1977ቱ ማለት ነው።
በዚህ ሁሉ መሀል ግን አደጋው የበለጠ አሰቃቂ እንዳይሆን በተቻለ መጠን በሚገኘው ውስን ሀብትም ቢሆን እዚህ የእርሻ ባለሙያዎች በተለይም የእርሻ ምርምር ባለሙያዎች ያደረጉ የነበረው አስተዋጽኦ በጣም ከፍተኛ ነበረ እና ያንን recognize ማድረግ ይገባናል። ያው ድክመቱን እንደምናየው ሁሉ ጥንካሬም የነበረባቸው aspect ኦች እንደነበሩ መዘንጋት የለብንም። ከዛ በኋላ በኢህአዴግ ጊዜ ምንድን ነው የሆነው? በተለይ ኢህአዴግ ከቀድሞዎቹ በመማር ይመስለኛል በርካታ ዓለም አቀፍ ተቋማትን የፋይናንስ ተቋማትን በማስተባበር ይሄ mass starvation እንዳይከሰት ተሳክቶለታል ብዬ ገምታለሁኝ። ገበሬው በጣም አድጎ ከፍተኛ ሀብት ባያገኝም እንደዛ ተመሳሳይ የሆነ በወሎ ጊዜ እንደተከሰተው በ77ቱ እንደተከሰተው አይነት ድርቅ አልተከሰተም እና ይሄ ማስቀረቱ እስካሁን ድረስ ምናልባትም የአየር ጸባዩም እንደዛው የከፋ ላይሆን ይችላል። አንዱ factor እሱ ነው። ግን ቀድሞ በተለያዩ በምግብ ለስራ ሆነ በተለያዩ የ agricultural ፕሮግራሞች በመረዳትም በ growth transformation በተባለውም እርሻ መር ኢኮኖሚ በተባለውም በተለያዩ እርዳታዎች ይጎርፉ ስለነበረ፣ ኢትዮጵያ ደግሞ ማሳያ ተደርጋ ትቆጠር ስለነበረ፣ ከ Cold War በኋላ እርዳታውን በዛው ልክ ይጎርፍ ስለነበረ ይሄ mass starvation እንዳይከሰት በአንድ በኩል አገልግሏል። እና እንግዲህ ምናልባት ጥያቄም በትክክሉ ሙሉ ለሙሉ address አድርጌው እንደሆነ አላውቅም። ነገር ግን ያው በየስርዓቱ የነበሩ challenge ኦች ነበሩ። ከዛ pick የምናደርጋቸው መልካም ተሞክሮዎችም እንደነበሩ ነው የምረዳው።
ልክ ነህ። Partly መልሰህልኛል። አሁን በ1977 የነበረው ረሃብ እንዲያውም the green drought፣ the green famine፣ the green drought የተባለ አሁን ደቡብ ኢትዮጵያ ተምልህ ሸምበቆና አቮካዶ ምናምን አጥር የሆነበት ሀገር፣ በጣም በጣም ብዙ በወፍ ዘራሽ የሚበቅሉ ብዙ ነገሮች ባሉበት ሀገር ይሄ ነበር የመጣው። የኢትዮጵያ ነገስታት እና የኢትዮጵያ መንግስታት አገዛዙ፣ ፖለቲካው በሙሉ ቻሌንጁ ረሃብ ነው። የቀዳማዊ ኃይለሥላሴን መንግስት የጣለው ረሃብ ነው። የደርግንም መንግስት almost ለውድቀቱ ትልቅ አስተዋጽኦ ያደረገው። ለምሳሌ በ1976 የኢሰፓ ታወጀ። የ10ኛው ዓመት የአብዮቱ ሲከበር በጣም ትልቅ አዳራሽ ተሰርቶ እንዲያውም international ሚዲያዎች ብዙ expose አድርገውታል። በውስኪና በሻምፓኝ እነሱ እዛ ብዙ ነገር እየሰሩ እየተዝናኑ የረሃቡ ሁኔታ ግን ነበር እና እነዚህ ነገሮች እንግዲህ አብሮ መታየት የነበረባቸው ናቸው። አሁን ከ economic፣ ከ political ና ከ social ችግሮቹ አንጻር የእርሻ ሰብል ድርጅት መኖር ነበረበት ወይ? ከኖረስ በምን መንገድ ነበር መስራት የነበረበት? በተለይ አንዱም ከራስ ደጃዝማች ፊታውራሪ ባላባትነት ወደ እርሻ ሰብል ጭሰኝነት ነው የተሸጋገረ። ወደ መንግስት ሲሸጋገር አስፈጻሚው ትልቁ agricultural wing ኡ እርሻ ሰብል ገበያ ድርጅት ነበር። ይሄ መሆን ነበረበት ወይ? ምርታማነትን ጨምሯል ወይ? ገበሬውን እንደገና ሌላ አይነት የጭቆና ስርዓት አይደለም ወይ የጣለበት?
በትክክል የጭቆና ስርዓት ነው የተዘረጋው። መንግስታዊ መዋቅር ያለው ድርጅት ገበሬው ጋር ሄዶ ዋጋውን ራሱ ተማኝ ሆኖ አንዳንድ ጊዜ ኮታ እየተጣለ ገበሬው ቀጥታ መክፈል በማይችልበት ሁኔታ ከገበያ ሄዶ ገዝቶ እንዲያሟላ ሁሉ የተደረገበት አጋጣሚ አለ። ይሄ በጣም አሰቃቂ ነው ያደረገው። By the way ገበሬው ላይ የነበረው ጫና በኢህአዴግም ጊዜ ቀጥሎ ነበረ። ለምሳሌ አመታዊ የመሬት ግብር በሚከፈልበት ጊዜ የተለያየ ዘርፈ ብዙ የመዋጮ አይነቶች ነበሩ መክፈል ያለበት ከመሬት ግብር ባሻገር። ፕሮፌሰር አለማንተ በርካታ የሆኑ ገበሬው ላይ ጫንቃ ላይ ያረፉ ብዙ ሰቆቃዎች አሉ። የተለያየ የአሞራ ግብር፣ የጨው ግብር፣ የቄስ፣ የአይጥ፣ የድመት ምናምን ተብሎ የሚዘረዘረው ነገር ስሙን ቀይሮ ለምሳሌ በኢህአዴግ ጊዜ የክሊኒክ ማሰሪያ፣ እኔ ሰሜን ሸዋ ለጥናት በሄድኩበት ወቅት የታዘብኩትን የመንግስት የመሬት ታክስ የሚሰበስበው ሰው ከጎን ይቀመጣል።
የድመት።
እዛ ጽሕፈት ቤት ነው መጥተው ገበሬዎች መክፈል ያለባቸው። ያንን ከጎኑ ሌላ ወንበር አለ፣ የጤና ታክስ አለ። ከጎኑ ሌላ ወንበር አለ፣ የእርከን ማሰሪያ። ከዛ በኋላ ደግሞ የክሊኒክ፣ የገጠር መንገድ፣ ወደ ስድስት ሰባት ወንበሮች አሉ። አንዱን ከፍሎ ሁለተኛውን አልከፍልም ብሎ መሄድ አይቻልም። በጣም ከዛ በኋላ የምርጫ 97 ምርጫ ከተከናወነ በኋላ አንዱ ግብአት ያገኙት ገበሬውን አሰቅቀዋል ተብሎ ከተነሳባቸው ትችት ለማሰባሰብ ሞክሮ ነበር ኢህአዴግ። ምን በድለናችሁ ነው ያልመረጣችሁን ብሎ በተለይ መንገድ አካባቢ ያሉ ገበሬዎችን እና ውስጥ ያሉትን ምንም መብት ስለሌላቸው ኮሮጆ መገልበጥም ይቻላል። ነገር ግን ወደ መንገድ ጠጋ ጠጋ ያሉ ገበሬዎች ትንሽ ንቃታቸውም ከፍተኛ ስለነበረ፣ relatively ደግሞ ታዛቢም በመጠኑም ቢሆን ስለነበረ የሚመስላቸውን ነው ድምፅ የሰጡት። በዛ ምክንያት ኢህአዴግ ተጠቃሚ አልነበረም። ከዛ እና ሄዶ በጠየቃቸው ሰዓት ላይ የግብሩን ጫና ነው የተለያየ መዋጮ ወገባቸውን እንደሰበረው ያሳየው እና ስም ተቀይሯል። ገበሬው ላይ ግን የነበረው ጫና እንደቀጠለ ነው የነበረው እና ያ የሚያሳዝን ነገር ነው።
ይሄ እንግዲህ አንዱ የኢትዮጵያ ገበሬ አሁን ለኢትዮጵያ መሬትና ገበሬን ለፖለቲካ ደጋፊነትና ጥቅም መሄዱ ነው። መንግስትስ ለምሳሌ ራሱ ከታክስ በሚሰበስብ ከገበሬው ላይ በዚህ ደረጃ አስጨንቆ ነገር እየሰራ፣ በተለይ እንደ ኢህአዴግ መንግስት ገንዘብ ያገኘ መንግስት በኢትዮጵያ መንግስት ታሪክ ከቀዳማዊ ኃይለሥላሴ በኋላ ምንም መንግስት የለም። ወዴት እንደሄደ ገንዘቡ፣ ምን እንደተሰራበት፣ ይሄ በተለይ የመጀመሪያው 10 ዓመት በከፍተኛ ደረጃ በወረፋ አስታውሳለሁ። የገንዘብና ኢኮኖሚ ልማት ትብብር ሚኒስቴር daily ሁለት ሶስት ስምምነቶች፣ በቃ የእርዳታ ስምምነት የሚሰጥበት፣ direct budgetary support የነበረበት ብዙ ነገር ነበር። ከምርጫ 97 በኋላ ነው ነገሮች የለወጡት። እና ይሄን ሁሉ ሳይሰራ በዚህ ነገር ላይ እነዚህ ነገሮች ጥናቶቹ compiled ሆኖ መገኘት አልነበረባቸውም? ለምሳሌ አሁን የደርግ ዘመንን ዘመኖቹንም እንድናወዳድር ለማሻሻልም በሚሆን ደረጃ አሁንም ድረስ ለምሳሌ ስትመለከት እስከ ብልጽግናም ድረስ ያው አንድ አይነት ነው። በቃ መሬት ነው ሁሉም ነገር ያለበት። እና ይህንን ለማስተካከል ካልተቻለ የኢትዮጵያ ገበሬ፣ ቅድም ጥሩ ነጥብ አንስታል ጋሻ ለማንተ እንዳለው፣ በቃ የግብሩ አይነት ስሙን ነው የለወጠው። የአሞራ ይቀርና የእርከን ይመጣል። የአሞራ ይመጣና በቃ ልክ ለድርጅት የባንዲራ መግዣ ሁሉ ነበር። በተለይ የአማራ ክልል ሊደረግ የነበረው ነገር ይገርማል። ለባንዲራ፣ ለብአዴን ተሳትፎ፣ ለብአዴን ቢሮ መስሪያ እየተባለ በዚህ ደረጃ ነው ሄደው። ታዲያ እንግዲህ የኢትዮጵያ ገበሬ የፖለቲካ መጠቀሚያ ማሽን መሆኑ እንዴት ነው ሊያቆም የሚችለው?
እሱ ነው እንግዲህ በጣም የሚያሳዝነው። አሁን መንግስት የመሬቱን ባለንብረትነት ይዟል በምንልበት ጊዜ መንግስት ሲባል to some extent እንደው ለስለስ ያለ አጠራር ሊሆን ይችላል። እኔ ከመንግስት ወርዶ የመሪ ፖለቲካ ንብረት ነው። ለምሳሌ ኦሮሚያ ክልል ከሄድክ መሬት የኦፒዲኦ ነው። አማራ ክልል ከሄድክ መሬት የብአዴኖች ነው። ስለዚህ ካድሬው የካድሬ ነው ማለት ነው። የፖለቲካ እዛ አካባቢ ያሉ ተጠሪዎች መንግስት ላይ central መንግስት ስንል አንዳንድ ጊዜ የፌዴራል መንግስት የምንለው ጋር ሲያያዝ more እንደ tolerate የሚያደርግ፣ ከተለያዩ principle ኦች አንጻር በስርዓት የሚገዛ መስሎ ሊታይ ይችላል እና ያን ያህል አደጋ አለው ብለን ላናስብ እንችላለን። ነገር ግን actually field ላይ ያለው አካባቢው ላይ ያለ የፖለቲካ ካድሬ ንብረት ነው። መሬት ሊቀማ የሚችል፣ ጫና ሊደረግበት የሚችል፣ እዛው በ local central መንግስት ሁሉ የማይታወቅ የመዋጮ አይነት ወይም የቅጣት አይነት ሊደረግ የሚችልበት መልክ ነው ያለው። እና በዚህ ምክንያት ምንድን ነው የሆነው እንበል፣ መሬት ልውውጥ ለምሳሌ አዋጁ ስለማይፈቅድ ምን ተከሰተ ማለት ነው? Land informal በሆነ ቢዝነስ ውስጥ እንዲገባ ሆነ። Informal ሆነ ማለት ለመሀል ላይ ላሉ እንትኖች መኖር የሌለባቸው አዘዋዋሪዎች፣ ማለትም ካድሬውም ሊሆን ይችላል፣ ባለስልጣንም አካባቢ ላይ ሊሆን ይችላል፣ የቢዝነሱ ተጠቃሚ ሆነው በመሀል ላይ እንዲገኙ ነው ያደረገው። ስለዚህ መሬት በመቃብራችን ላይ ነው። Even እነመለስ ሁሉ ከስልጣን ከሄዱ በኋላ ሁሉ still የሀሳብ ገዢ ሆኖን አሁንም ያለው መሬት ሲባል ሞተን እንገኛለን፣ ከኛ እጅ ፈጽሞ አይወጣም። ያው በብሔር ስም እየተጠቀሰ ነው የሚነገረው። እና ያ ምንድን ነው? በ informal በሆነ መልኩ ተጠቃሚ የሆነ ማህበረሰብ ተፈጥሯል፣ ጥቂት ግለሰቦች። ስለዚህ አንደኛ የመሬት ዋጋው ከፍተኛ ነው። Transaction ኑ በተካሄደ ቁጥር የሚያገኙት ገንዘብ በጣም ከፍተኛ ነው። ገበሬው ሳይሆን አሁን እንግዲህ እያገኘ እየተጠቀመ ያለው፣ አንዳንድ ጊዜ ገበሬው እኮ ያልረባ ገንዘብ የተሰጠውም አንዳንዴ በማስፋፊያ ሂሳብ በሌላ ምክንያት ከቦታው እንዲፈናቀል የሚደረግበት ሁኔታ አለ። ገበሬው ተጠቅሞ አይደለም። ገበሬው ካመረተ በኋላስ ገበያ ድረስ አሁን ለምሳሌ የአንድ ኩንታል ጤፍ ዋጋ ይህን ያህል ሺህ ብር ሆነ። በትክክል ገበሬው ጋር ያ ሺህ ብር ይደርሳል? አይደለም። ስድስት ሰባት chain ይኖራል በመሀል ላይ።
አዎ፣ የደላላ ገበያ ነው።
እዛ ውስጥ የፖለቲካ actor ኦች ሁሉ አሉበት።
የደላላ።
ስለዚህ ያ ነገር እንዲቀረፍም አይፈለግም። ምክንያቱም በዛ ላይ ታማኝ የሆኑ የፖለቲካ ሰዎች ውስጡ ስላሉበት። እና የሚያሳዝነው ነገር ታማኝ የሚባለው ነገር የትኛው ነው ቅድሚያ የሚሰጠው? እኔ እንደው ስገምተው ለአገር ታማኝነት ትልቁ weight የሚሰጠው፣ ትልቅ ድርሻ የሚሰጠው ነው አይደለ? ቀጥሎ ደግሞ ለፓርቲ ደግሞ ከዛ ወረድ ሲል ነው። ኢትዮጵያ ውስጥ ባለው አሁን ሁኔታ፣ ቀደም ብሎም በነበረው ሁኔታ የፓርቲ ታማኝነት ነው ትልቅ ሚዛን የሚሰጠው ከአገር ታማኝነት ይልቅ። ለምን? ቅድም አሁን ለምሳሌ እነ ዶክተር ስሜ ደበላን ምናምን አንስተሃል። ብዙ ሰዎች ከስራቸው ከኃላፊነታቸው መነሳት ብቻ በቂ ሆኖ ሳለ ስራ ሲቀየር ያው የትም ሀገር አለ leadership ኡ ሊቀየር ይችላል። ግን እነዛ ሰዎች ብዙ ወጪ ተደርጎባቸው በተለያየ ሀገርና የተለያየ ስራ መስክ ላይ ልምድ ያላቸው ሰዎች፣ አገራቸውን ሊያገለግሉ የሚችሉ ሰዎች ምንም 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 እንደማይጠቅም ይባረሩና የ political ታማኝ የሆነ ሰው ግን ሙስና ቢበላ እንኳን፣ ቢዘርፍ እንኳን፣ ከህብረተሰቡ የማይቀበለውን ድርጊት ቢያከናውን እንኳን፣ ለምሳሌ አስገድዶ በመድፈርም ሊሆን ይችላል፣ በሌላ ጉዳይ እንኳን ቢሆን ስራ ድርሻ ነው የሚቀየረው። ከአንድ መስሪያ ቤት ወደ ሌላ መስሪያ ቤት ይቀየራል። ከአንድ ደረጃ ወደ ሌላ ደረጃ ይቀየራል እንጂ ለእስራትና ለፍርድ እንኳን ብዙ ጊዜ አይሆንም። ይሄ ምንድን ነው የሚያሳየው? በአገር ሊለማ የሚችልባቸው ሰዎች፣ ባለሙያ የሆኑ ሰዎች አንዳንድ ጊዜ ዝም ብለው እንደ ዕቃ አውጥተው ይጣላሉ። ባለፈው አንስተናል። ለምሳሌ ልክ እንደ military እንደሚባለው ነገር እና የእርሻ ባለሙያዎችም እንደዚሁ በ leadership ላይ ነበራችሁ፣ በዛኛው ስርዓት ውስጥ አገልግላችሁ ነበረ ተብሎ እነዚህ ሰዎች technical ሰዎች ናቸው። ግን በጣም በሚያሳዝን መልኩ እንግዲህ ገበሬው ሊጠቀምባቸው የሚችላቸው ሰዎች ናቸው እየባከነ ያለው። At the same time ገበሬውን ደግሞ የሚበዘብዙ ሰዎች እየፋፉ እንዲሄዱ የሚሰራ ስርዓት ነው፣ ታውቆም ይሁን ሳይታወቅ።
ይህ ጥሩ ነጥብ ነው ያነሳው። አንድ ነገር አስታወሰኝ። ኢትዮጵያ ውስጥ አሁን የተፈጠሩት ነገሮች በተለይ በቀዳማዊ ኃይለ ሥላሴ ዘመን የብርጋዴር ጀነራል ጽጌ ዲቡን መጽሐፍ ሳነብ ADC ያቸው የነበሩት ኮሎኔል መርሻ ወዳጆ ለገቡ ጠየቁኝ። የማን ትልቅ ዘመድ አለህ? የማን ትልቅ ሰው ዘር ነህ አሉኝ። ኧረ ማንም የለም፣ እኔ ለዘመዶቼ ትልቁ እኔ ነኝ ይላሉ ኮሎኔል መርሻ ወዳጆ። እና ካሉም ንግድ ውስጥ ነው አሏቸው። አሃ እንግዲህ አሉ። እና ያኔም የፓርቲ ኩያ በሚመስል መንገዱ የማን ዘር ነህ? እሳቸውም ያነሳሉ። አሁን የራስ መስፍን ልጅ መኪና ገጭቶ መታሰር አለበት፣ ንጉሱ መፍቀድ አይችሉም። የሚገርሙ አንዳንድ ምናልባት መጽሐፉን አይተው ከሆነ የሚገርም ነገር ያነሳሉ። በደርግ ጊዜ ደግሞ ምሁሩን በሙሉ በግዴታ የኢሰፓ አባል አደረጉት። ወንበር ላይ ለመቀመጥ ሚኒስቴር ሆነ ለምሳሌ የኢሰፓ አባል ሳትሆን አትቀርም። በኋላም እነዚህ ቴክኖክራቶችን በሙሉ ሰብስቦ ህዝባዊ ቅቡልነት ያለው በሚመስል አስገብቶ ችግር ውስጥ ፈጠረ ደርግ። በኋላም እነዚህን ሰዎች የኢሰፓ ንክክ እያለ የሚፈልጋቸው አሁን እነ ዶክተር ፋሲል ናሆም የተወሰኑ ሰዎች ኢሰፓም ቢሆኑ አብረው ያገለገሉ ሌሎች ሰዎች ነበሩ። በኢህአዴግም ጊዜ ስትመጣ ወደ ብሔር ሰገሰገው ያንኑ ኃይል፣ እነዛን ቴክኖክራቶች ወደ ብሔር ውስጥ ሰገሰገው፣ ለብሔር ማገልገል አለብህ ተባለ። አሁንም ቢሆን ያን አይነት ሁኔታ ነው ያለው እና የኢትዮጵያ ብሔር ብሔረሰቦች በመሬት ተጠቅመዋል ወይ እንደሚባልላቸው እንደሚዘፈንለት ተጠቅመዋል ወይ? ምሁራንስ የመንግስት አሁን ለአገዛዙ ለኢትዮጵያ መንግስት ማገልገልና ለኢትዮጵያ ruling party ማገልገል አንድ አይነት ነገር አይደለም እና እነዚህ አይነት መቼ ነው ሊቀር የሚችለው?
እዚህ ላይ
ምሁራኖቻችን የሚመጡት መንግስታት ከዚህ ትምህርት የሚወስዱት ምሁራንስ ከዚህ የሚያደርጉት እንዴት ነው? ምናልባት ኢህአዴግ ነበረው መሰለኝ አቶ መኮንን ማናዘዋል የሚባሉ የፕሮቴስታንት እምነት ተከታይ፣ እንዲያውም ጠቅላይ ሚኒስትር መለስ ዜናዊ በመደዳ ያነሳው የነበረው ነገር ነው።
እኔ
የኢህአዴግ አባል አይደሉም፣ በእምነት ምክንያት ግን ፖሊሲያችን ገብቷቸው ይስራ የሚሉት ነገር ነበር። አሁንም አልቀረም። እንዴት ነው ታዲያ በዚህ ሁኔታ ሊቀጥል የሚችለው ብለህ ታስባለህ?
እኔ እንደው specific አድርጌ ለምሳሌ እኔ ከራሴ field ጋር በተያያዘ፣ ከመሬት ጋር በተያያዘ፣ ለምሳሌ ከመሬት፣ ከአፈር፣ ከደንና ተፈጥሮ ሀብት ጋር በተያያዘ የነበሩ ሰዎችን ልንገርህ።
እሺ።
ለምሳሌ ኢህአዴግ ከፍተኛ የትምህርት ደረጃ ያላቸውን ሰዎች በአማካሪነት ወደ ጠቅላይ ሚኒስትር ቢሮ አካባቢ አምጥቷቸው ነበረ። ለምሳሌ ፕሮፌሰር ተካልኝ አሁን በሕይወት የሉም የሚባሉ ነበሩ። በአፈር ሳይንስ የታወቁ ተመራማሪ ሰው ናቸው። እርሻ ምርምር ውስጥ ባልደረባ የነበሩ ናቸው። ፕሮፌሰር መስፍን አበበ የሚባሉ እንደዚሁ ደብረ ዘይት የእርሻ ምርምር ውስጥ ትልቅ ተመራማሪ።
መስፍን ደብረ ዘይት
እነኚህ ሰዎችን እንደውም እርሻ ምርምር ላይ ቢሆኑ ብዙ ሊያገለግሉ የሚችሉትን ሰዎች ነው እዛ almost ምንም እንደ ምክንያቱ ለምንድን ነው? ፖሊሲው ተወስኗል already። ቀዳዳው በጣም ጠባብ ነው። እነኚህ ሰዎች የፈለገ ነገር ከታች ሀሳብ ቢያቀርቡ፣ እንዲህ ይሁን ቢሉ፣ እንዲያ ይሁን ቢሉ፣ በድርጅታዊ ጉባኤ ለምሳሌ በህወሓት ደረጃ ወይም በኦፒዲኦ ደረጃ ከሚወሰነው ውሳኔ አንድ ኢንች ዞር ማድረግ የሚችሉ ሰዎች አይደሉም።
ጭራሽ።
እና በጣም በሚያሳዝን መልኩ የብክነት ነበር ይታይ የነበረው። እና ይሄ በጣም በጣም በሚያሳዝን መልኩ አሁንም የተቋረጠ አይመስለኝም። ብዙ ሰዎች academic ጥሩ ጥንካሬ የነበራቸው ሰዎች በብሔር ድርጅት ውስጥ ታቅፈውም ይሁን ሳይታቀፉ ነገር ግን በአማካሪ ስም ወደ ጠቅላይ ሚኒስትር ቢሮዎች አካባቢ የሚመጡ ሰዎች አሉ። ነገር ግን የእነሱ ነፃ ሆኖ ምክራቸውም ሆነ ፕሮፖዛላቸው የትም ቦታ ሲደርስ አይታይም። የስብሰባ መክፈቻ ንግግር ሲያደርጉ ብቻ ነው ሁሌ የምናያቸው። በጣም በሚያሳዝን መልኩ።
ከዛ ውጭ አሁን ዶክተር አበራ ደሬሳ Minister of State ነበር፣ የግብርና ሚኒስቴር። አንድ ደግሞ ሌላ ፕሮፌሰር ነበሩ አብረው። ምናልባት የአቶ አዲሱ ለገሰን አቅም ይደግፋሉ ነገር ተብሎ ነው የሚመጡት። ቢሮክራሲውን አይችሉትም፣ ፖለቲካውን አይችሉትም። ሊሰሩ ከሚችሉበት ቦታ ነቅለህ አምጥተህ ይሄ ማኮላሸት ነው።
አይችሉትም።
በቃ የራሱ castrate ነው የሚቀመጡ የሚደረግ ቦታ ነው። ዶክተር መስፍን አበበ በተወሰነ ጊዜ የግብርና ሚኒስትርም ሆኖ ነበር።
የተፈጥሮ ሀብትና ምናምን የሚባል መስሪያ ቤት ተቋቁሞ ነበር።
አዎ፣ አንድ ላይ ያው ከግብርና ተነጥሎ ልክ አብሮ እንደገና ይደባልቁታል፣ ያወጡታል።
ከግብርና ተነጥሎ። እንደገና
አንዴም አንድ መጽሔት ላይ ተጽፎ ያየሁት አለ። ዶክተር ተወልደ ገብረ እግዚአብሔር የአካባቢ ጥበቃ ልማት ባለስልጣን ሆኖ ለረጅም ጊዜ ministry እንዳይሆን ይፈለግ ነበር ያ መስሪያ ቤት። ምክንያቱም ከቢሮክራሲና ከካቢኔ ስብሰባ ስለማይወድ የነበረው ዶክተር ተወልደ፣ ልክ ዶክተር ተወልደ retire አድርጎ ሲያልፍ ነው ወደ ministry የተለወጠው። ይሄም ራሱ አንድ ሌላ ችግር ነውና ለምሁራኖች ነፃነት በመስጠት የሀገራችን ምሁራን ሊጠቀሙበት አሁንም ድረስ ያልቆመ ነው።
ያልቆመ ነገር ነው።
አንድን ሰውዬ ከምርምር ላይ አንስተህ ቢሮክራሲ አምጥተህ ስታስገባው በቃ ጊዜውን በስብሰባ ይፈጃል። እንዳልከው በቃ የ keynote speaker እንደሆነ ይጨርሳል።
Waste almost እዚህ ላይ እንደው ተያይዘው አንድ ማንሳት የምፈልገው የ continuity እጥረት ደግሞ አለ።
Absolute.
ለምሳሌ በንጉሱ ዘመን የተሞክሮዎች በርካታ ተሞክሮዎች ነበሩ። ደርግ እንዳለ ደምስሶ እንደ አዲስ ነው የጀመረው። Okay፣ በተለይ ከ77ቱ ድርቅ በኋላ massive የሆነ የአፈር ጥበቃ፣ የደን ተከላ ልምድ ከተካበተ በኋላ፣ በርካታ በእርዳታ ማስተባበሪያ ቅድመ ዝግጅት በተለያየ መልኩ ከተካሄደ በኋላ፣ የኢህአዴግ መንግስት ስልጣኑን በተረከበ ጊዜ ምንም እንዳልተሰራ በመቁጠር እንደ አዲስ ነው ያንን document ኦቹ የተጠኑትን ጥናቶች እንኳን በዛ ላይ build አድርጎ አይደለም ወደ ላይ እንደ ሁልጊዜ በቃ ከዜሮ መጀመር በየኛ ነው የሚል ነገር እንዲፈጠር አለ አይደለ? አንድ ውጤት የሚመጣ ከሆነ በእኛ ስራ በእኛ activity እንጂ ሌላ ሰው credit ኡን መጋራት የለበትም የሚል ነው የሚመስለው። እና እነኚህ ምሁራን ከመደበኛ ስራቸው ሊያገለግሉ ከሚችሉበት ቦታ መፈናቀል ብቻ ሳይሆን institution ኦቹ ራሳቸው ከነ መዛግብቶቻቸው ከነ document ኣቸው ነው ምንም ጥቅም ላይ እንዳይውሉ ተደርጎ እንደገና ከዜሮ ልክ አዲስ ሀገር እንደመመስረት ነው ስልጣናት ሲቀየሩ። እና በተለይ ደግሞ አሁን ቅድም እንዳነሳኸው ሚኒስትሮች ይበወዛሉ፣ አንዳንዴ ይደመራሉ፣ አንዳንዴ ይቀነሳሉ። በዛ ምክንያት ሰዎቹም አሁን ብንመለከት የግብርና ሚኒስቴር ስንት ሰው ተቀያይሯል ባለፉት 5 ዓመት፣ ባለፉት 10 ዓመት በርካታ በቃ። እና የእርሻ ጸባዩ ምን መሰለ?
በጣም
አንድ የተሻሻለ ዝርያ፣ አንድ የተሻሻለ የግብርና ውጤት ለማምጣት የ10 የ15 ዓመት ያልተቋረጠ ጥናትና ምርምር የሚያስፈልገው ጉዳይ ነው። ይሄ እንደ ፖለቲካ እንትን በየጊዜው በየዓመቱ በሚቀያየር ስራ ውስጥ አይደለም የሚሄደው እና stability ይፈልጋል። በተለይ እንደ ኢትዮጵያ ባለ ሀገር በጣም ውጥንቅጥ በበዛው የ agroecology ውጥንቅጥ አለው፣ የማህበረሰቡ ውጥንቅጥ አለው። ከዛ ባሻገር ደግሞ ከጊዜ ወደ ጊዜ እያመጣ የመጣው የተጫና እያመጣብን ያለው የ climate change አለ። ያን ሁሉ ተቋቁሞ ሲባል እንደው ቢቻል ቢቻል እንደው ሳይቋረጥ continuity ጠብቆ sustainable እንደው ማድረግ ሲገባ አሁን የምንመለከተው ምንድን ነው? በቃ ማፍረስ፣ እንደገና መጀመር፣ ማፍረስ እና short term ነው። ከግብርናው አካሄድ ጋር ፈጽሞ የማይገጥም ነገር ነው እኔ የታዘብኩት።
ሎሬት ጸጋዬ ገብረመድህን አንድ የሚያነሱት ነገር አለ የሚታወቅ። በኢትዮጵያ ውስጥ እንደ ጥንት ግብፅ፣ ሶማሌ እና ኢትዮጵያ የምቀኛ syndrome አለ። አንዱ ፈርዖን የሰራውን አንዱ ፈርዖን አፍርሶ ነው እንደ አዲስ የሚጀምረው። እንዲያውም የማስታወቂያ ባለሙያው አቶ ውብሸት ወርቅአለማው ሲናገር ቀዳማዊ ኃይለሥላሴ ቲያትር ሊጎበኙ መጥተው እዛ ካባ ተሸልመውት ቤተመንግስት ቀርቦ ምኒልክ የጀመረውን ቀዳማዊ ኃይለሥላሴ ጨረሱ ሲል አንተኛ ጀምረን የምንጨርሰው የለም እንዴ ብለው ካባቸውን አጠፉብኝ ይላል የህይወት ታሪኩ መጽሐፍ ላይ። ካባቸውን አጠፉብህ ማለት ፊት ነስተው ሄዱ ማለት ነው።
ፊትነስ።
በጭራሽ even እንግዲህ ተመልከት፣ የአባታቸው የአክስት ልጅ ናቸው ዳግማዊ ምኒልክ። እና ልክ በዛ Solomonic dynasty ነን ብለህ በምትሄድበት፣ ሳህለ ስላሴ descendant አለን እኛ ባለ blue blood ኦች እያልክ በምትመጣበት ስርዓት እንኳን እንዲህ አይነት ነገር ነበረው። ቀዳማዊ ኃይለሥላሴ ሁሉን ጀምሬ ሁሉን ጨርሳለሁ እንዳሉ የጠፉ ነገሮች ብዙ ናቸው። ደርግም እንደዚህ ነው። Ideological ነገሩ ኢትዮጵያ ሲመጣ ነው የተበላሸው።
እኔ ሁል ቀን ግራ የሚገባኝና የሚያስገርመኝ ነገር ነበር። እና ማርክሲዝም እንግዲህ ማርክስ እና አዳም ስሚዝ እነ ዴቪድ ሪካርዶ በፈረንሳይ አብዮት ላይ ብዙ ነገሮች ለግብአት ወስዷል። ኢትዮጵያ ሲመጣ ግን የአዳም ስሚዝና የዴቪድ ሪካርዶን መጽሐፍ ከልክለህ የማርክሲዝም እንዲገባ ነገር ማድረግ የሚያስገርም ሀገር ነው። እና ሲመጣ እንዳለ ነው። ሁል ጊዜ ደጋግሜ ነው እንደው ማነሳው ለወጣት ተመልካቾችም ከአርስታችን ወጣ ያለ ቢመስል በ USIS ውስጥ የነበረ በዚህ የፈረሰው ኢየሩሳሌም መታሰቢያ ድርጅት ላይ library ነበር። የአሜሪካ library በጣም ብዙ ነበረበት እና ያኔ ተሰብስበው እነዚህ መጽሐፍቶች ዛሬ በህይወት የሉ።
ነበር።
አቶ ወሌ ጉርሙና ዶክተር ኢሳያስ አለም የሚባሉ ሰዎች በቴሌቪዥን ቀርበው መጽሐፉ መቃጠል እንዳለበት ሲወያዩ ሲከራከሩ፣ የለም እንግዲህ ጓዶሌ አንተ ቦታውን መረጥክ፣ እኔ እሳቱን አቀረብኩ በሚል የተቃጠለው ግን የፊዚክስ የኬሚስትሪ ለትውልድ ሊረዳ የሚችል መጽሐፍ። The same የቀዳማዊ ኃይለሥላሴ መንግስት ያኔ እነ ፍቅር እስከ መቃብር፣ ልጅነት ተመልሶ አይመጣም፣ ቴዎድሮስ ታሪካዊ ድራማ፣ አርያ፣ እነ ማክቤዝ፣ እነ ሐምሌት፣ የጸጋዬ ገብረመድኅን መጽሐፍት ትምህርት ሚኒስቴር ነበር ትልቁ ገዢ። ልክ ሲመጣ እሱ በሙሉ dump ተደረገ። ከዛ በኋላ ኢህአዴግ መጣ። እንደ አዲስ ነው የተጀመረው። ታርጋ ብር ሳይለወጥ የቀረበት ነገር የለም። አሁን መንግስት ይህን ነገር እያደረገ ነው ሄደው እና sustainable የሆነ ነገር የለም። ሌላ አንድ አብረህ እንድታይልኝ የምፈልገው ነገር ኢትዮጵያ ባለፉት 50 ዓመታት የጦርነት አውድማ ናት እና ጦርነት ደግሞ ምርታማነትን ሊቀንስ የሚችል፣ አምራች ኃይሉን እንዳለ ወደ ሌላ ቦታ እየወሰደ የሚያደርግ ነው። እና በዚህ ሁኔታ ላይ አሁንም ድረስ ያልተቋጩ የጦርነት ነገሮች ምርታማነትን እየቀነሰ እንዴት ስለ ምርታማነትና ስለ ገበሬ ህይወት መለወጥ ማውራት ይቻላል? Peace and stability ወሳኝ ነገር። እስቲ በሱ ጋር።
በጣም እንግዲህ ወደኋላ እንደው ስንሄድ በታሪካችንም ስንመለከት ጦርነቱ ሁለት impact አለው። አንደኛ አምራች የሆነው ዜጋ በጣም active የሚባለው ሰው ነው ጦርነት ላይ ብዙ ጊዜ የሚማገደው። ከእርሻው ላይ ተነስቶ ነው፣ ቤተሰቡን በትኖ ነው። ይሄ አንድ ነው። ሁለተኛ ነገር ደግሞ ጦርነት በሚከናወንበት ጊዜ ሌላ ያመረተ ሰው እንኳን በ peacefully ምርቱን ሰብስቦ ወደ ምግብነት ሊቀይረው የማይችልበት ሁኔታ ነው፣ ይዘረፋል። እና አሁን ወደ ደርግ ስንመጣ በተለይ የደቡቡ ክፍል በጣም enthusiastic ሆኖ ደርግን ደግፎ በነበረበት ጊዜ ደርግ አንዱ advantage ያገኘው ምንድን ነው? ልክ እንደ ጓዳው ጎመን ነው። በቃ በቀላሉ ሄዶ ሰዎችን ለ military በከፍ ወጣትና በጣም ጠንካራ የሆኑ ናቸው ከገጠሩ የተመለመሉ መጀመሪያ አካባቢ በፈቃደኝነት፣ ከዛ በኋላ ደግሞ በግዴታ በየገበሬ ማህበራቱ ይሄዱ የነበረው እና በከፍተኛ ደረጃ እርሻ ምርታማነቱን affect አድርጎታል። እና እንደ እድል ሆኖ ኢትዮጵያ ውስጥ ያው ታሪካችን የጦርነት ታሪክ ነው ይባላል። እና በዚህ ምክንያት በተለይም በሰሜኑ ኢትዮጵያ ክፍል environmental degradation በጣም ስር እንዲሰድ፣ ረሃብ እና ድርቅ፣ የደን መመናመን እንዲከሰት ካደረጉት አንዱ ትልቁ impact ኦች መሃል ጦርነቶች ናቸው። ጦርነቶች በሚከናወኑበት ጊዜ አንዳንድ ጊዜ ለ safety ሲባል ደን የሚቃጠልበትን ሁኔታ አለ። ለእይታ እንዳይጋርድ በሚል ሽፍታ ሊደበቅበት ይችላል ተብሎ ሁሉ አንድ ብዙ army በሚንቀሳቀስበት ጊዜ በዛ መስመር ላይ ያለ እርሻ እንዳይነሳ ሆኖ ነው የሚወድመው። አንበጣ ያረፈበት ነው የሚሆነው። እና በዚህ ምክንያት እኔ እንደውም አንዳንድ ጊዜ ሳስበው ወሎ በተለይ ያለ ገበሬ በጣም ያሳዝነኛል። ትልቅ አንኳር የሆኑ የትግራይና የሸዋ መኳንንት መሀል ላይ ሆኖ የትግራዩም ወደ ሸዋ ሲዘምት የሸዋውም ወደ ትግራይ በሚዘምትበት ጊዜ በመሀል ላይ አለ አይደለ የሁለት ዝሆኖች መፈንጫ ነው የሆነው። ማለት ሰራዊት ይዘው ነው የሚንቀሳቀሱት። ሰራዊቱ ደግሞ ያው ባገኘበት ቦታ ላይ ነው ከገበሬው መመገብ ያለበት የተገኘው። አንዳንድ ጊዜ ያልደረሰ ማሳ እንኳን ራሱ ለምግብነት የሚውልበት ሁኔታ አለ እና ገበሬው ምናልባትም በጦርነት ምክንያት በከፍተኛ ሁኔታ ሲጎዳ የነበረ ነው። ገበሬው ብቻ ሳይሆን መሬቱም ራሱ ምርታማነቱ እንዳይኖር፣ ምክንያቱም ያው ዛሬ ባይዘረፍ ነገ ይዘረፋል በሚል ቋሚ የሆነ ኢንቨስትመንት እንኳን መሬቱ ላይ ማድረግ አይፈልግም አንዳንድ ገበሬ። ምክንያቱም የጦርነት ሁልጊዜ ኪሳራ ነው እና ውድመት ነው። እና በሚያሳዝን መልኩ በተለይ በሰሜን በኩል ያ ነገር አለ እና በሚያሳዝን መልኩ ዛሬም ብዙ መሬቶች ጦም የሚያድሩበት ሁኔታ ላይ ነው ያለ ነው።
የሚገርመው ነገር ልክ ነህ። ወሎ it is the highway of the conquerors። የኢትዮጵያ ጦርነቶች በሙሉ የተዘመተው አድዋን ጨምረ ጠቅላላ በቃ በወሎ ያላለፈ ጦርነት የለም ያለበት ሁኔታ ላይ እና የበደሉ በደል ትልቅ ነው። አሁንም በጦርነት ባለበት ሀገር የምርታማነት ቅድም ያነሳኸው ነገር ነው ወደ አእምሮ የመጣው። በቀዳማዊ ኃይለሥላሴ ጊዜ 50% ገበሬው አምራች ነበረ፣ በጣም ብዙ ትርፍ ነበር ሲባል relatively ጦርነት almost ያልነበረበት ወቅት በመሆኑ ትንሽ ግጭቶች በባሌ የዋቆ ጉቱ ከዛ ደግሞ ያን በኤርትራ አካባቢ የጀብሃ እንቅስቃሴ በስተቀረ በአብዛኛው አምራች relatively በጣም እርሻ የነበረበት ቦታ ጦርነት ባለመሆኑ ወደ ሌላ ቢከፍለውም የሚመረትበት፣ አሁን እኮ ግብሩም ታክሱም በዝቶ እንደገና ጦርነት ሆኖ አምራች ኃይሉ ሄዶ መሬቱ ላይ ምንም ሳይዘራበት ጦም እያደረ ሄዶ፣ ታዲያ ይሄንን በቀጣይ ያለ እንደው የኢትዮጵያ ማህበረሰብ በተለይ የዚህ የምሁራኑ ጎራ ይሄ ነገር ትልቅ ነገር አይደለም ወይ?
Relatively.
በዚህ ላይ ብዙ ምርምርና ጥናቶች ሊደረጉ አይገባም ወይ? ባለፈውም አንስተነዋልና እንዴት ነው እነዚህ ነገሮች በስልጣን ላይ ያለ አሁን መሬት የብሔር ብሔረሰብ ሳይሆን የካድሬ ከሆነ ይገርማል። አማራ ክልል የብአዴን፣ ኦሮሚያ ላይ የኦህዴድ ከሆነ እነሱ በለጸጉበት እዛ አካባቢ ያሉ ምሁራን እንግዲህ ትንሽ እየተነካኩ ያተርፉታል።
በጣም
መቼ ነው የኢትዮጵያ ጭቁን ገበሬ በመሬቱ ላይ የሚያዘው?
እሱ እንግዲህ የሁላችንም ጥያቄ ነው መሆን ያለበት። ነገር ግን እንደው አንድ ጊዜ ወደኋላ ትንሽ መለስ ላድርገና ኢህአዴግ በተለይ ምርታማነትን አሳድጋለሁ፣ ኢኮኖሚውን አሳድጋለሁ ብሎ ለበርካታ ዓመታት እስከ 10% በየዓመቱ 11% ኢኮኖሚ እድገት ሲባል በእርሻውም የተመዘገቡ እድገቶች ነበሩ። በእርሻው የተመዘገበው እድገት ከየት የመነጨ ነው በምንልበት ጊዜ በ expansion ነው። እንግዲህ እርሻ ሁለት አይነት ነው። አንዱ extensive የሚባለው ነው፣ በማስፋት ነው። አንደኛው ደግሞ intensive ባለው መሬት ላይ ሆኖ ግን ግብአቱን በማሻሻል ነው። ግብአቱን በማሻሻል modernize በማድረግ የቀለጠፈ እንዲሆን በማድረግ ሳይሆን እድገቱ መጥቶ የነበረው ተጨማሪ መሬቶችን ወደ እርሻ በማስገባት ነው። ግን ያ ሁልጊዜ limit አለው። የሆነ እንትን ላይ ደርሶ ይቆማል። ከዛ በኋላ ወደ ላይ ሊሄድ አይችልም። እና በሚያሳዝን መልኩ አሁን recommendation ኖች አሉ። ለምሳሌ ባለፈውም አንስተነዋል። የማዳበሪያ ለገበሬው አቅርቦት እንዲኖር፣ ከዛ በኋላ ምርጥ ዘር፣ ሌሎች ነገሮች once እዛ ላይ depend ካረገ በኋላ ገበሬውን on and off መሆን የለበትም። ባልተቋረጠ መልኩ መጓዝ አለበት። መሬቱ ማዳበሪያን ከለመደ በኋላ acidic የሆነ impact አለው። በዛ መቀጠል አለበት። አለበለዚያ በውስጡ ይሄ microorganisms አሉ፣ አፈርን ሊያዳብሩ የሚችሉ organic የሆነ component ሊሰጡ የሚችሉ ነገሮች፣ እነሱን ይገላቸዋል። አንድ ሁለተኛ ነገር ደግሞ እርሻ የማዳበሪያ ውጤታማ ሊሆን የሚችለው ውሃው እስካልተቋረጠ ድረስ ነው። የዝናቡ መጠን ማለት ነው። ዝናቡ የሚዘባርቅ ከሆነ ለምሳሌ በ climate change ምክንያት በጣም ብዙ ሆኖ ቢመጣ አጥቦት ይሄዳል ማዳበሪያ፣ አንሶ ቢመጣ ደግሞ ያቃጥለዋል። ስለዚህ አሁን ገበሬው hostage ነው የሆነው ማለት ነው በቴክኖሎጂው። አንዳንዴ የሚቋረጥበት ዜናዎችን እንሰማለን።
በጣም።
እና በአንድ በኩል ወደ ተነካክቷል ገበሬው ወደዚህ ወደ ዘመናዊው በተለይም ወደ ማዳበሪያው። ነገር ግን ቀጣይነቱ ባልተረጋገጠ ሁኔታ አንዳንድ ጊዜ መዋዠቁ ገበሬውን ለሌላ risk ውስጥ ነው አሁን የጨመረው። መስፋት የሚችልበት አይደለም። በተለይም በሃይላንዱ ኢትዮጵያ demographic pressure ኡ በጣም ከፍተኛ ነው። የማይታረስ መሬት እየተፈጠረ ነው። ምክንያቱም በጣም የተጎሳቆሉ መሬቶች አሉ። በጣም ትልቅ overcrowd ነው ያለው በሃይላንዱ ኢትዮጵያ ላይ። በሚያሳዝን መልኩ ደግሞ lowland ላይ ሰፊ የእርሻ potential ያለው መሬት አንደኛ ተዳፋትነቱ flat ሊሆን የሚችል ለ mechanization በጣም አመቺ የሆነ የ irrigation ወንዞች እነ ዋቢ ሸበሌ፣ እነ ገናሌ፣ አባይ፣ የኦሞ እነኚህ ሁሉ ወደ lowland በሚሄዱ ጊዜ almost gentle በሆነ slope ላይ ነው flow የሚያደርጉት እና ለ irrigation በጣም አመቺ የሆነ ነው። ድሮ ጊዜ of course highland የነበረው ኢትዮጵያዊ ወደ በረሃ ወደ ቆላማ ሄዶ survive ማድረግ አይችልም። ንዳድ ነው የሚባለው።
ንዳዳ ወባ።
ወባም አዎ ችግር ነው። አሁን ግን የሕክምናም የመከላከያውም ሌሎች ነገሮችም አድገው ስላለ የኢትዮጵያ እንትን እንደውም የህገ መንግስቱ ማነቆና የፖለቲካው ማነቆ ባይሆን ኖሮ Lowland ኡ ላይ ሞቃታማው ይሄ ዝቅተኛውና almost flat የሆነው እዛ ነበረ እርሻው ማደግ የሚችለው mechanized በሆነ መልኩ። በአንድ በኩል ሃይላንድ ላይ ያለው pressure ይቀንሳል፣ ወደ ሌላ ኢኮኖሚ ዘርፍ ይቀየራል። በሌላ በኩል ደግሞ lowland ላይ በሰፊው extensive የሆነ እርሻ አስፍቶ በጣም mechanized በሆነ ዘመናዊ በሆነ አይደለም ኢትዮጵያን ሌላውን ዓለም የሚቀልብ potential ይዘን ነው እንግዲህ በሃይላንዱም ላይ ታንቀን በ lowland ኡ ላይ ታንቀን። በ lowland ላይ ታነቅ ነው ምንድነው ሰዎች ከስፍራ ስፍራ ተዘዋውረው ማምረት ዋስትና የሚሰጥ ሁኔታ ስለሌለ ጦም የሚያድር መሬት አለ። በሃይላንዱ ላይ ደግሞ ከቦታ ጥሎ ቢሄድ መሬቱ ይወረስብኛል ብሎ ስለሚሰጋ እዛው ላይ አፍጥጦ መቀመጥ ስላለበት እዛው መሬቱ ላይ ታስሮ ስላለ አሁን በነፍስ ወከፍ በቤተሰብ ደረጃ 0.3 ሄክታር ነው average በ highland ኢትዮጵያ ላይ። የኢትዮጵያ እርሻ እንደው economic እንዲሆን አላለ ትርፋማ እንዲሆን ቢያንስ 1.5 ሄክታር ያስፈልገዋል አንድ ቤተሰብ። አሁን 0.3 ነው።
በጣም ልዩነቱ ሰፊ ነው።
በጣም 5 እጥፍ ያነሰ ማለት ነው። 5 እጥፍ ያነሰ ማለት almost 20% ኡ ነው አትራፊ መሆን ከሚገባው እና በጣም ችግር ነው demographic pressure ኡ። አሁን ምንድን ነው እየተከሰተ ያለው? ወጣቶቹ አንደኛ መሬት አያገኙም። ሰሜን ኢትዮጵያ አካባቢ ያለው በተለይ ሴቶቹ risk ወስደው ቀይ ባህርን ተሻግረው የገበሬ ልጆች ናቸው ወደ አረብ ሀገሮች በተለያየ ዋስትና ባለውም ዋስትና በሌለውም ስራ እንዲሰማሩ የሚሆኑት አንድ። በ central ኢትዮጵያ በከምባታ፣ ሀዲያ ድሮ የነበረው manpower ምንድን ነበር የሚያደርገው? በቀላሉ seasonal የሆነ migration ይካሄድ ነበረ። በኃይለ ሥላሴ ጊዜም በደርግ ጊዜም seasonal migration ምንድን ነው? ወደ እርሻ ልማቶች የመንግስት ሰፋፊ state farms ነበሩ። ወንጂ፣ መተሐራ፣ ሌሎች ቦታዎች ላይ ተንቀሳቅሰው ያመርታል፣ ተመልሶ ቤቱ እንትን ይላል እና በጣም systemic የሆነ survival mode ነበራቸው። ኢኮኖሚውንም እያዳበሩ እዛው location ኣቸውን ሳይለቁ thrive የሚያደርጉበት ሁኔታ ነበረ። አሁን ያ mobility በጣም በፖለቲካው ምክንያት ስለታነቀ ወጣቶቹ ወዴት ነው የሚሄዱት? የደቡብ አፍሪካን፣ ታንዛኒያ፣ ሞዛምቢክ መሀል ላይ ያለውን jungle ተቋቁመው በእግር በተለያየ አደጋ South Africa ነው የሚሄደው።
ይገባሉ።
ይሄ ሁለተኛው route ነው። ሶስተኛው route ደግሞ በምዕራብ በኩል በሱዳን ከዛ በሊቢያ ከዛ በኋላ አንዳንድ ጊዜ ወደ ባሪያ ፈንጋዮች እጅ ሁሉ ተወድቆ በትሪፖሊ በኩል በሜዲትራኒያን ባህር safe ባልሆነ መንገድ ወደ አውሮፓ የሚካሄድ ነው። ይሄ እንግዲህ የገበሬ ቤተሰብ ነው አብዛኛው እየፈለሰ ያለው እና በሚያሳዝን መልኩ ኢትዮጵያውያኖች በሀገራቸው ሰፊ የማምረት ተንቀሳቅሶ የመበልጸግ እድሉ እያለ ጠባብ በሆነ የምርታማ ሁኔታ ባለበት ቦታዎች ላይ ነው risk ወስደው ከሞቱት የተረፉት ሰዎች እየኖሩ ያሉት እና ይሄ ትልቅ ችግር ነው።
አብዛኛው ምናልባት ያው የመሬት ይዞታ እንግዲህ ለ seasonal migration ኑም ወደ villagization ም ቢሄድ voluntary ነገር እንዳይሄዱ ያደረጋቸው ትልቁ ነገር የኢትዮጵያ የህገ መንግስቱ ማነቆ ነው ይሄ አሁን እና ስለዚህ በዚህ ህገ መንግስት የሀገሪቷን እድገት ማሰብ እንዴት ይቻላል? የገበሬው ህይወት እንዴት ሊለወጥ ይችላል? ሰሜን ኢትዮጵያ ብቻ ሳይሆን ሊታረሱ የሚችሉባቸው አሁን fertile lowland እንደ ጋምቤላ አካባቢ ያሉ ነገሮች ያው ከዚህ በፊት አብዛኞቹ የ TPLF led ኢህአዴግ ሰዎች ተበድረው እንደ ባዴ የተያዘበት እነ ሳውዲ ስታር ሁሉ ነበሩ። ብዙ ነገሮች ነበሩ። ያው በምታውቀው ደረጃ አንድ የህንድም ድርጅት ነበር። እንደዚህ ሆኖ ታዲያ ምን አይነት ነው ፖሊሲ ውስጥ መጠቀም የሚቻለው? ለውጥስ ማምጣት የሚቻለው? የሀገሪቷንስ የምግብ ዋስትና ማረጋገጥ የሚቻለው? የዜጎችን ስደትና ፍልሰትስ መቆጣጠር መከላከል የሚቻለው በምንድን ነው?
ይሄ ነገር መፍትሄ ካላገኘ አሁንም ቢሆን time bomb ቆይቶ ሊፈነዳ የሚችል ነው። ምክንያቱም population እየጨመረ ነው ያለው፣ resource ደግሞ limit አለው፣ finite ነው። ስለዚህ resource ኡም አብሮ እየጨመረ ቢሆን ችግር አልነበረውም። አሁን imbalance የምጥጥን ልዩነት እየመጣ ይመጣል ማለት ነው እና የሚገነፍል አይነት ነገር ይፈጠራል ማለት ነው። በእርግጥ አሁን የተወሰኑ ማስተንፈሻዎቹ ምንድን ናቸው? Risk ወስዶ በደቡብም በሰሜን ምስራቅም በምዕራብም በኩል ከሀገር የሚወጣ አለ። ግን ያም በቂ አይሆንም አሁን ባለው ሁኔታ እና በዚህ ምክንያት ዘላቂ የሆነ መፍትሄ ነው መፈጠር ያለበት።
አሁን በኢህአዴግ ጊዜ ለምሳሌ local የሆኑ አምራቾችን ከሌላ ክልል ናችሁ ብሎ በሩን ከዘጋ በኋላ ከሩቅ ምስራቅ፣ ከህንድ፣ ከተለያየ ሀገር ግን በሩን ከፍቶ የአንድ ፓኬት ፓኮ ሲጋራ ዋጋ በማያክል ነው የሚባል ነበር የሚተቸው፣ land grab የሚባለው። ለ Middle East ሰዎች፣ ለተለያዩ ሰዎች እንዲያለሙ ተደርጎ መሬት ይሰጣቸው የነበረው encourage የሚደረጉት ዶላር ይዘው ለሚመጡ ሰዎች ነበረ። እነሱም ደግሞ የሚከፍሉት በጣም ኢምንት፣ በጣም fraction የሆነ እና የእርስ በእርሱ የሚጋጭ አይነት ፖሊሲ ነው የነበረው።
የሆነ የማይረባ በጣም።
ያ የተፋቀ አይመስለኝም። አሁን በምን አይነት ሁኔታ እንዳለ እንደውም በተለያዩ የፖለቲካ ችግሮች ስለተወጠርን ምን አይነት ፖሊሲ እንኳን እየተከናወነ እንደሆነ አናውቅም። ቀድሞ የነበሩ ሰዎች ያመረቱ ናቸው ወይስ አይደሉም? አንዳንዶቹ ደን ካቃጠሉ፣ ከጨፈጨፉ፣ ከሸጡ፣ ከሰሉን ከሸጡ በኋላ ሁሉ ጥለው የሄዱ ሰዎች አሉ በተለያየ የምዕራብ ኢትዮጵያ ክፍሎች ውስጥ። እና በጣም የሚያሳዝን ነው። የመሬት ሀብት አለ፣ ግን መሬት በትክክሉ ምርታማ ሆኖ ሊጓዝበት የሚችል የህግ ማነቆ አሁንም እንዳለ ነው።
እንግዲህ አሁን እንዳንተ ያሉ ምሁራን በየዲሲፕሊናቸው በያጠኑት ስራ መስክ ላይ ሊያደርጉ የሚችሉ ተጽዕኖ፣ የፖለቲካ ፓርቲዎች ገዢው ፓርቲውንም ጨምሮ ራሱ ብልጽግናንም ጨምሮ ተቃዋሚ ፖለቲካ ፓርቲዎችም ጨምሮ በአንድ tone ውስጥ ነው የሚሄዱት። አንድ ድምፅ ነው የሚያሰሙት ለማህበረሰቡ። አሁን አጠቃላይ ነገሩ ራሱ የጋራ ስምምነት የሌለበት፣ አሁን የኢትዮጵያ የብሔር ብሔረሰቦች የ ethnic federalism ፖለቲካ even በየክልሉ ያለውንም ብሔር ብሔረሰብ አልጠቀምም። Literally አሁን ባነሳናቸው ነገሮች እንኳንስ አጠቃላይ ኢትዮጵያውያን በሀገራቸው ውስጥ ተዘዋውሮ የመስራት መብት አላቸው ይባል እንጂ እሱ ያው በቃ የተቀዳበት መስመር የህገ መንግስቱ ሁኔታ ወረቀት ላይ ነው የሚያምረው፣ በተግባር የሌለ ነገር ነው። ስለዚህ የኢትዮጵያ ከድህነት አዘቅት በምን ልትወጣ ትችላለች? ምን አይነት romantic የሆነ fantasy ነው ያላቸው የኢትዮጵያ አገዛዝ፣ በተለይ ኢህአዴግም ብልጽግናም ቢሆን እታች ያለውን ነገር ሳትለውጠው ልታመጣ የምትችለው ነገር ምንድን ነው?
እዚህ ላይ አንድ interesting ነገር ላንሳ።
Okay.
ለምሳሌ ደርግ ብዙ ህዝብ ወደ 600,000 የሚሆን በረሃብ እና በተፈጥሮ መራቆት ምክንያት የተጎዱ ዜጎችን በተለይ ከ77ቱ ድርቅ በኋላ ከትግራይ፣ ከወሎ እና ከ central ኢትዮጵያ ወደ ወለጋ፣ ኢሉባቦር እና ከፋ አካባቢ ወስዶ ለማስፈር ሞክሯል።
አስፍሯል።
አዎ፣ የተሳካላቸው አሉ፣ fail ያደርጋል። በእርግጥ በብዙ ተቺዎች ብዙ በቂ ጥናት ሳይደረግ የተከናወነ ነው ተብሎ ተተችቷል። ነገር ግን የኢህአዴግ መንግስት ሲመጣ አንዱ እንደውም ወደ genocide ነት የቀየረው ክስ ዜጎችን ወስደው ከትግራይ፣ ከወሎ፣ ከሌላ ቦታ ወስዳችሁ ክስ ተመስርቶ በፍርድ ቤት ሁሉ ክስ በደርግ ባለስልጣናት ሲካሄድ
አዎ፣ እንደ አንድ ተጨማሪ መነሻ ሆኖ ነበር። አዎ።
አዎ፣ ያ ይካሄድ ነበረ።
በጣም።
እና ከዛ በኋላ መጠነኛ ድርቆች እንደ በፊቱ ከፍተኛ ባይሆንም መጠነኛ ድርቆች እኮ በኢህአዴግ ጊዜም ነበሩ።
ነበሩ። አዎ፣
ያን ጊዜ ሰፈራ እንደገና ሲወገዝ ከኖረ በኋላ ለ3፣ ለ4፣ ለ5 ዓመት በኋላ በከፍተኛ ደረጃ ሰውን ከቤቱ በግድ ወስዳችሁ ምናምን ሲባል የቆየ ሰፈራ ተጀመረ። አሁን ምን ተባለ? No፣ አሁን እኛ ሰፈራ የምናካሄደው ከድሮው የተለየ ነው ተባለ። ምንድን ነው? ከኦሮሚያ ክልል የሚነሳ ረሃብተኛ ወይም ተፈናቃይ የሚሰፍረው ኦሮሚያ፣ ለምሳሌ ከሀረርጌ አካባቢ ወደ ወለጋ ወይም ወደ ኢሉባቦር ይዘምታል። ከአማራ ክልልም እንደዚሁ ከጎንደር ወይም ከጎጃም ወይም ከወሎ እንደዚህ ቦታ ይዘምታል። እና ይሄኛው በጣም ወሳኝ ነው። እንግዲህ ምን ያህል ይሄ የብሔር ፖለቲካ ትልቁ impact ምን መሰለህ? ከሀረርጌ የሄደው ተፈናቃይ ምዕራብ ኢትዮጵያ ላይ አሁን ባለው ፖለቲካ ምክንያት ሊቆይ እንኳን አልቻለም። አንድ season
ያውም አንድ አይነት ቋንቋ እየተናገርክ ማለት ነው።
ካሰፈሯቸው ከፍተኛ ወጪ ተደርጎ፣ አዎ፣ mobilize ተደርጎ በክልሉ ስለሆነ ችግር የለም ቋንቋውን ይናገራሉ፣ አንድ አይነት ቋንቋ ተናጋሪዎች ተብሎ ይሄ የፖለቲካው ስራ እዛ ጋር የሚቆም አይደለም። በዞን ይወርዳል። ከዞን ወደታች ወደ ወረዳ ይወርዳል። ከወረዳ ወርዶ ወደ ቀበሌ ድረስ የሚሸነሸን አይነት አመለካከት ነው። መቆሚያ የለውም። በዚያ ምክንያት fail አድርጓል። ያ እንኳን የተሻለ አሰራር ነው ተብሎ የታሰበው።
ኢህአዴግ ሲመጣ የመንደር ምስረታ በዚህ በተለይ የ cooperative ኦቹን በሚገርም ደረጃ የትኑራ የሚባል ጓድና ይላሉ ይርጉ ይመሩት የነበረ role model የነበረ ማህበር ነበር። ጣና በለስን እኮ ዘርፈውና አበላሽተው እኮ የሄደ መንግስት ነው። ኢህአዴግም ቢሆን የደርግ አልነበረም፣ ያ የኢትዮጵያ ህዝብ ነበር። እና በኢትዮጵያ ፖለቲካዎች ላይ ለውጥ አብዮት የለም ይባላል እንጂ ያልቆመ አብዮት ነው ያለው። በቃ ስር ነቀል ነው። አሁን ከደርግ ወደ ኢህአዴግ፣ ከቀዳማዊ ኃይለሥላሴ ወደ ደርግ፣ ከደርግ ወደ ኢህአዴግ፣ ከኢህአዴግም ወደ almost ስር ነቀሎች ናቸው በሙሉ radical ስለሆኑ ሌላውን consequence ኡን አይተው ሊቀጥሉ የሚችሉበት ነገር አይደለም። የድህነት ሁኔታ፣ የገበሬ ሁኔታ ለውጥ አሁን ባለው ሁኔታ ላይ በምን አይነት ደረጃ እንደሆነ በህዝቡና በፖለቲከኞቹ መካከል፣ በመንግስትና በህዝብ መካከል ዘይትና ውሃ ነው፣ የማይቀላቀል ነገር ሆኖ በተለይ ይሄ እኮ አሁን የቅንጦት ጥያቄዎች የመብት ጥያቄዎች አይደሉም፣ የተፈጥሮ ግዴታዎች necessity ዎች ናቸው። ስለመብላት የመኖር ነገሮች ነው የምናወራው።
የመኖር
እና እንግዲህ አሁን አንተ እንደ ባለሙያ እነዚህ ነገሮች መስተካከል የሚኖርባቸው ምን ምን ነገሮች ቢሟሉ ነው? ይሄ እንግዲህ አሁን መንግስትም የሲቪል ማህበራትም አሁን ኢትዮጵያ ውስጥ ያሉ NGO ዎች አሉ በዚህ ጉዳይ ላይ የሚሰሩ ምንም ለውጥ ያላመጡ። ምናልባት Agri Service የሚባል ነበር፣ ዶክተር ጌታቸው የሚባሉ የግብርና ሚኒስቴር ምክትል ሚኒስትር የነበሩ ይመሩት የነበሩ partly ሁንዴም የነጋ ዘገየም። አሁን ከ NGO እስከዚህ ከሲቪል ማህበረሰብ ምንድን ነው የምንጠብቀው ይሄንን ነገር በማስተካከል ረገድ? Of course ትልቁ umbrella ፖሊሲው ነው። የፖሊሲ ለውጥ ከሌለ እነሱ ምንም ሊሰሩ አይችሉም። ግን እንደው ቢያንስ ምን ሊለውጡ ይችላሉ? ምን አስተዋጽኦ ሊኖራቸው ይችላል? የሁሉም ዜጋ ኃላፊነት ስለሆነ ነው ይሄ።
Pocket የሆኑ success stories አሉ። ሁልጊዜ በደርግ ጊዜም ነበረ። ኢህአዴግም ስልጣን ከያዘ በኋላ የተወሰኑ የተሟላላቸው ሁኔታዎች ተሟልቶላቸው የሚደረጉ pocket የሆኑ የተወሰነ area ዎች፣ ለምሳሌ በደርግ ጊዜ ትርፍ አምራች የሚባሉ ወረዳዎች ነበሩ።
ትርፍ አምራች፣ አዎ።
ትርፍ አምራች የሚባሉ። ከዛ በኋላ በኢህአዴግ ጊዜ ደግሞ እንደዚሁ ያው በጣም በገበሬ ደረጃ ወረዳውን ትተው በገበሬ ደረጃ ይሸለም ነበር።
Individual farmers ላይ
እና ምንድን ነው እነኚህ pocket area ዎች scale ማድረግ አለባቸው። Scale እናድርግ በሚባልበት ጊዜ አሁን border ተሻጋሪ ይሆናል ማለት ነው። ያን ጊዜ ከፖሊሲው ጋር ይጋጫል። ፖሊሲው ደግሞ ምንድን ነው? በየአካባቢው አጥሮ አጥሮ ነው ያስቀመጠው። እና እኔ እንደውም አሁን አንዳንድ ጊዜ በንጉሰ ነገስቱ ጊዜ ለምሳሌ በሺዎች የሚቆጠሩ የቢዝነስ እርሻዎች ነበሩ እና የቢዝነስ እርሻዎች ከዛ በኋላ ደርግ በከፍተኛ ደረጃ ቀንሷቸው ነበር። ፕሮፌሰር አለማንተም እንደዚሁ ጠቅሶታል። እንደውም እየተከፋፈለ ለገበሬው ይሁን ተብሎ እሱ ብዙ ተከራክሮ ያስቀራቸው የትልልቅ እርሻዎች አሉ። እነኚህ እርሻዎች በደርግ ጊዜ በተለይም ከድርቁ በኋላ በከፍተኛ በጀት ሞክሮ ነበረ። እነኚህ እርሻዎች ቢያድጉ ኖሮ trickle effect ከዛ አካባቢ ያለ ገበሬ እየተማረበት የአሰራር ሁኔታውን እያሻሻለ በመላው ሀገሪቱ ትልቅ ለውጥ ሊመጣ ይችላል። በፊት በኃይለሥላሴ ጊዜ ለምሳሌ እነ ዋዱ እነ ካዱ ሊያመጡ ይችላሉ ተብሎ ታስቦ የነበረው ሞዴል እና ነገር ግን በደርግ ጊዜ ምንድነው ችግሩ? እዛ ላይ ተመድበው የነበሩት ሰዎች በጣም professional አልነበሩም። በተለይ ብዙዎቹ የእርሻ እንትኖች ላይ እና ወጪና ገቢያቸው ፈጽሞ የማይገናኝ ነበረ። የ land productivity በሰው በ calculate በሚደረግበት ጊዜ በጣም ዝቅተኛ ነበር። እርሻ ለምሳሌ ግብአት የሚባለውን ማዳበሪያውን በለው፣ ምርጥ ዘር በለው፣ pesticide ኡን በለው፣ herbicide ኡን በለው፣ ሁሉም ነገር almost ወደ 90% የሚሄደው ለገበሬ አይሰጥም ነበር። ያኔ የመንግስት እርሻዎች ነበሩ የሚከፋፈሉት። ነገር ግን ምርታማነታቸው በጣም ልክ ኢህአዴግ እንደመጣ ያንን ድክመት ተጠቅሞ ማሻሻል ሲችልና ምክንያቱም ትልልቅ ሰፊ እርሻዎች በጣም አስፈላጊ ናቸው። ነገር ግን ቀዳዳ በርሜል ነው። ትዝ ይለኛል ጠቅላይ ሚኒስትር ነበር በዛ ወቅት ታምራት ላይኔ የተናገረው ይሄ ቀዳዳ በርሜል ይዘን አንጓዝም ተብሎ ከተበተኑ መስሪያ ቤቶች ለምሳሌ ህንፃ ድርጅት ህንፃ ኮንስትራክሽን ከህንፃ ኮንስትራክሽን ጋራ ይሄም አብሮ ተጠቅሶ ነበረ።
ህንፃ ኮንስትራክሽን።
እና እነኚህ እርሻ እንትኖች ቢለሙ አንደኛ ትልቅ ማሳያ ይሆናሉ ለገበሬው፣ ሁለተኛ scale ማድረግ ደግሞ የሚያስችል የፖሊሲ ማዕቀፍ ቢኖር ደግሞ ብዙ ውጤት ማግኘት ይቻላል። ነገር ግን ያው እንደጠቀስነው የፖለቲካ ማዕቀፉ አንገቱን አንቆታል ብዬ መናገር እችላለሁኝ።
አመሰግናለሁ ዳኒ። እንግዲህ ያኔ በመንግስት እርሻ ልማትም እንደ ኢንጂነር ኃይሉ ሻውል የመሩት ድርጅት ነበር። የፖለቲካ አመራሩ ከመንግስቱ ኃይለማርያም ጋር ለመውረዳቸው ምክንያት ተብሎ አንዱ የሚነሳው በሄሊኮፕተር እየዞረ እዚህ ጋር ይታረስ እያለ ቃሌ ካልተሰማ ብሎ እኔ መሐንዲስ ነኝ እዚህ አይታረስም በማለት ነው። አሁን እንግዲህ ኢትዮጵያ ውስጥ እውቀት ከስልጣን ይመጣል እንደሚባል መሪዎቻችን አማካሪዎች የሏቸውም፣ ተጠያቂነት የለም። በፓርላማ ሁኔታ አለ ራሱ አሁን የዲሞክራሲም የፓርላማ ስርዓትም በሶስቱም ስርዓቱ ስትመለከት አንድ አይነት ሆኖ ሄዶ ከይስሙላ ውጪ ምንም ነገር የለም። እንዲያውም ደንበኛ ማስክ ነው፣ የተፈለገውን የፖለቲካ ዓላማ ለማራመድ የሚሄድበት ስለሆነ ብዙም ነው ለውጥ ያልመጣው። የሚያሳዝነው ነገር በየስርዓቱ የኢትዮጵያ ገበሬ ልጆቹን ይገብራል በተከታታይ ጦርነት፣ መሬቱን ጦም ያሳድራል። ልጆቹ ሚስቱ ከገጠር ወደ ከተማ ይሰደዳሉ። አብዛኛው በጣም ስትመለከት እንደ ተሻለ ጥበቡ የሚያነሳው ነገር አለ። ጠቅላላ እንግዲህ ይሄ በተደረጉት በኢኮኖሚ ውስጥ ያሉት በተለይ ሴቶችን ወደ ሴተኛ አዳሪነት ወደ sex worker ነት የሚለውጥ እየተፈናቀለ መምጣት፣ ወንዱን ወደ ዘበኝነት፣ ወደ ተሸካሚነት፣ ወደ ከተማ የሚኖረውን ፍልሰት በጣም በብዙ ነገር ፈርጀ ብዙ ነገር ነው። እና ምናልባት እንግዲህ think tank ኦች የሉንም፣ አልታደልንም። ይሄንን ነገር የሚያጠሩ Forum for Social Studies ይሰሩ ነበር ብዙ ነገር። አሁን status ኡን አላውቅም። ይሄ በኢትዮጵያ ምንድን ነው እንደ አረሆ ነው የሚባለው። በቃ ልክ እዚሁ ሆያ ሆዬ ጨፍሬ አርስት አስይዤ ለመሄድ ያደረኩት ጥረት ነው። ውይይታችንን ከማጠናቀቃችን በፊት እንግዲህ በእርሻ ምርምርም ላይ በዚህ በግብርናው መስክ ከአንተ ሙያም ጋራ የመጨረሻ እስቲ መዝጊያ የሚሆን አስተያየት አንተ ውሰድ።
እንግዲህ መዝጊያ ሊሆን የሚችለው ያው ችግሩን አንስተናል። በየስርዓቱ ጥሩ የሚባሉ ተሞክሮዎች አሉ። ተሞክሮዎቹን መገንዘብ ያስፈልገናል። በተለይም አንዳንድ ሳይቋርጡ ብዙ የወተወቱ ተመራማሪዎች አሉ። ለምሳሌ እነ አቶ ደሳለኝ ራመቶ፣ አዎ፣ credit ሊሰጣቸው የሚገባ እንደው በሰፊው እንዳደረጉ ጥረት ብዙም attention መንግስት ትኩረት ሰጥቶ ያደመጠም የማይመስለኝ ጉዳይ አለ።
ሳለኝ ራሙ።
እና ሁለት አይነት ዘርፎች አሉ። Technical የሆኑ researcher ኦች አሉ። ለምሳሌ experiment ኡን የሚያካሂዱ፣ ዝርያውን፣ variety ውን፣ የበሽታ የተክሎችን የእንስሳትን በሽታ በዛ ላይ የሚሰሩ ሰዎች ብዙ ሲነገሩ አይደመጡም። ስራቸው ላይ ነው የሚያተኩሩት። ነገር ግን ፖሊሲን በተመለከተ አስተያየት የሚሰጡ እነ አቶ ደሳለኝን የመሰሉ፣ Forum for Social Studies ማህበራዊ ጥናት መድረክ ያሳተማቸው በርካታ publications አሉ። መንግስት ቢጠቀምባቸው ብዙ ጥቅም ብዙ ውጤት ሊያመጡ የሚችሉ ስራዎች አሉ። ነገር ግን እንዳለመታደል ሆኖ የመንግስት ፖሊሲዎች እነዛ ላይ እንኳን ተመርኩዞ ለመሰራቱ እኔ ጥርጣሬ አለኝ እና እስካልተናበብን ድረስ ወደፊትም ቢሆን ይችን የተወሳሰበ ሀገር ችግር ያለባትን ሀገር አንድ ወደፊት እርምጃ ለማራመድ የሚያዳግተን ይመስለኛል። ለምንድን ነው? ዛሬ ትላንት አይደለም። አዋጁ ሲታወጅ የነበረው population 25 ሚሊዮን ህዝብ ነበረ። አሁን 125 ደርሰናል። Almost በ5 እጥፍ አድገናል የህዝብ ብዛት። ይህ የመሬት ጥበቱም በዛው ልክ ጨምሯል። ያኔ ያስመረረው ህዝቡን አሁን ከዛ በላይ በሆነ መልኩ አፍጥጦ እየመጣብን ነው። የ climate change ኡም ሌሎች ነገሮችም ተደራርበው ፈተናውን በጣም አክብደውታል። እና ተረባርበን ሁሉም በሙያው አንድ ላይ ሆኖ ተናቦ መንግስትም ተመራማሪውን አዳምጦ ተመራማሪውም እርስ በርስ ተነጋግሮ ውጤት ለማግኘት ባልተሰለፈበት ሁኔታ ተበታትነን የምናደርገው ጥረት እንዲሁ ዝም ብሎ ከንቱ ነው የሚሆነው። የሀብት ብክነትም ነው የሚያስከትለው። የሚጠበቀውንም ውጤት በተገቢው ፍጥነት ላናገኝ እንችላለን ብዬ እሰጋለሁኝ።
ይህንን ፕሮግራም የምትከታተሉ በተለያየ ዘርፍ የምትገኙ ምሁራን፣ ወጣት ተመራማሪዎች፣ ወጣት ምሁራን እስኪ አስተያየት ስጡበት፣ ተነጋገሩበት። ዋናው ዓላማው እኛንም ማግኘት ባይሆን ያነሳናቸውን ነጥቦች እንዲሁ እንደ detour ከሚደረጉ ነገሮች ወደ ምክንያታዊና በእውቀት ውይይት ተጠቀሙበት። በድጋሚ ዳኒ በጣም ጥሩ የሆነ ምሁራዊ ምክንያታዊና በእውቀት የተመረኮዘ አስተያየት ሰጥተኸኛል። በድጋሚ አሁንም በሚሊዮን የሚቆጠሩ ቴሌቪዥን ተመልካቾች አሉት አርትስ ቴሌቪዥን። በእነሱ ስም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀና ዝግጅት ክፍላችን ስም ይሄንን ምስጋና ላቀርብልህ እፈልጋለሁ። ብዙዎች አስተያየት ይሰጡኛል። ለምን በሚሊዮን የሚቆጠር ትላለህ፣ ታሰለቻለህ መግቢያና መውጫ ላይ ሲሉኝ፣ የሳተላይት ቴሌቪዥን በመሆኑ ይሄ issue ሊደርስ የሚያስፈልገው ለዩቲዩብ ተመልካች አይደለም። የዩቲዩብ ተመልካች 300 400 ብርም እየከፈለ ከተማው አካባቢ ያለ ነው እና በአጠቃላይ ቴሌቪዥን ኖሮት በሳተላይት የሚያየውን ሰው address ለማድረግ ነው። በዛም ላይ ለእንግዶቼ ክብር፣ ለሰፊው የኢትዮጵያ ሕዝብ in million ለሚመለከታቸው ሕዝብ የሚጠቅም መልእክት የሚያስተላልፉ መሆናቸውን እንደው በጣም አረጋግጬ ለማለፍ ስለምፈልግ ነው። እንደው ምናልባት የማሰልቸት አይደለም ብዙ ያስኩ፣ እግዚአብሔር ያክብርልኝ።
በድጋሚ እኔም አመሰግናለሁኝ ኤልያስ እድሉን ስለሰጠኸኝ።